Beekaa ስላቸው like ኦሮምኛን beeku ስንል okay አማርኛ፣ አዎ አማርኛ። ያንን ስላናገርኳቸው ቀርጸው genocide አደረገች ብሏል። ትዝ ይላል ኩማ።
አይቼዋለሁ። የሆነ ጊዜ post ተደርጎ።
አስበው እንግዲህ። ግን እንዲህ አይነቱን ነገር ትደግፋለህ? አንተ መልስልኝ እኮ።
ኧረ እኔ አልደግፍም። እኔ ይኸውልሽ አንድ ይኸውልሽ እንደዚህ የኢትዮጵያን ስም እያጠፋ ያለው social media ላይም በእንትንም ቁጭ ብሎ የ social media ን ስም እና የህዝብ ስም እያጠፋ ያለው፣ የኢትዮጵያን ህዝብ ስም እያጠፋ ያለው አንድ ዳለቻ የሚባል ከብት፣ ይህ ከብት የእውነት እሱ መታሰር አለበት መጀመሪያ።
ትቃወማለህ?
እሱ ካልታሰረ ሰላም ሰላም የለም።
ይኸውልህ ችግሩ ምን እንደሆነ
ዳለቻ መሳይ ደግሞ አሉ አንዳንድ ከብቶች ደግሞ ኡምቧ ያሉ።
አሁን እኛ እንደዛ ስንል፣ ይኸውልህ እንደዛ ስንል አሁን ይታሰር ይያዝ ምናምን ስንል ጠላት የምናበጀው ከኛው ነው። ለምን በዛ በኩል ደግሞ ይኸውልህ በዛም በኩል ደግሞ የኦሮሞን ሕዝብ የሚያዋርዳል፣ የሚናገራል።
ዳለቻ እኮ ነው እያወራ ያለው።
ገባክ? ስንት አህያዎች አሉ ህዝብን እንደ ህዝብ የሚሳደቡ ማለት ነው። ገባህ? ስለዚህ አሁን እኔ ቡራ የሚባለው ልጅ ምስኪን የሆነ ልጅ ነው። ገባክ? ለሱ ያሁላ ጋጋታ ጡንቻውን እራሱ አይተዋል። ብትመክረው የሚመለስ፣ አይዞ ብትለው ብትደግፈው፣ ገባ? ይህን ያህል ዘረኛ ምናምን አታስገባ። በቃ ስትጣላ ወደ ዘር አትሄድ። ዘሎ ወደ ዘር ነው የሚሄዱት። ዘለው የሚገለበጡት ወደ ዘር ነው። Normal አይደለም፣ normal አይደለም። ገባ? ግን እኔ አሁን ይሄ ይታሰር ምናምኑን ምናምኑን መጀመሪያ እነዛም ማስቆም አለባቸው። ወደዚህ አሁን እኔ አሁን ከብዙ ሰዎች ጋር እነጋገራለሁ። ከብልጽግናም ጋራ የተለያዩ ኃላፊነት ያሉበት ቦታ ላይ እናገራለሁ። ከሳሽ ካለ ትታሰራለህ። መንግስት ግን ለአንተ ብሎ አይከስልህ። ግን ከሳሽ ካለ ትታሰራለህ። ግን በዛስ በኩል ያለው በሌላ በኩል የሚሳደቡት እነሱን ማን ይክሰሳቸው? ማን ተው ይበላቸው? ገብቶሃል? ይሄ ባለጌ አሰዳቢ ግን ማን ኦሮሞን የማይወክልም።
ራሱን መወከል አቅተው አይደል እንዴ?
ሰውን አይወክልም። የአህያ
ጠዋትና ማታ ጠጅ ቤት ውስጥ ቁጭ ብሎ ምናምን።
ደግሞ እኮ ይኸውልህ አፈሪ ብላና መርዝ አድርገው ቢሰጡት እኮ በቃ ሊያባላን እኮ ነው፣ ሊያባላን የሚበሉት እነሱ እጅ። አንተ ምን አይነት ጅል ነው ግን?
አረ ይሄ ሙሉ ፋራ እኮ ነው። አነገርኩሽ እኮ የ40 ዓመት እድሜ ሰው ነው፣ ግን እንደ 7 እንደ 2 ዓመት ህፃን ልጅ ነው የማያስበው። ዳልቻ እኮ ምንም አያውቅም።
ተሳድበህ ሄደ ማለት ነው። እኔ
ዳልቻ ዳይፐር የምጠቀም ይመስለኛል። ዳልቻ እኮ ሽንት ቤት መሄድ አያውቅም። ዳልቻ እኮ ግም ነው አፉ ግማቱ ቁጭ ብሎ የሚሸና ራት ከጠጅ ቤት የሚወጣው ላይ አይመስለኝም።
Moderator ስጠኝ። ምን ሆነ ነው moderator? እኔ ቀማኝ።
ሲያስጠላ በጣም የሚጠላው ማለት ነው። ጂጂ ክያ በጣም ጂጂ ይኸውልህ አዳምጪ። በጣም ይኸውልህ በወሬ ደረጃ የሚጠላው እንደ ዳልቻ የለው። ዳልቻ በጣም በጣም ባለጌ፣ በጣም ይሄ ዘር አሰዳቢ፣ ቤተሰብ አሰዳቢ ነው። የእውነት ነው የምልሽ። እሱን አይተሽ ቤተሰቡ የእሱን ቤተሰብ ብታይ እናቴ።
አይተኸዋል። ከአንድ ቤተሰብ ጋር እኮ ፎቶ የለውም አንድ።
እና አይግባባማ። እኮ ትክክል ጭንቅላቱ ያሟል። ኦዚትም ምን ነበር የሚባለው የሆነ ይህ በሽታ ምናምን፣ ይህ ጭንቅላት በሽታ እንደ ህፃን ልጅ እንደ ህፃን የማያረው ዳልቻ ያ ምንም ነገር እኮ አያውቅም ዳልቻ ምንም ነገር።
የመርሳት። ለምን እንደሆነ ታውቃለህ? ቆይ ለምን መሰለህ? አባቱ ድሮ ይቀጠቅጠው ነበር አሉ። በጣም ስለሚያስቸግረው ቅጥቅጥ በመሳሪያ በሙሉ እኮ አባሮታል እኮ አየለ።
ለምን ከሀገር ወጣው? የእሱ ልጆች እኮ እንደ ሀብታም እኮ ነው።
የምን ሀገር ወስዶ እኮ ኬንያ ነው የወረወረው።
የምነዱት መኪና እኮ እዚህ ሀብታም አይነዳም። ታውቂያለሽ?
ኧረ ጨዋዎች ናቸው ወንድሞቹ። በእናትህ ታናናሾቹ እኮ ትልቅ እኮ ትልልቅ ነገር እኮ እየሰሩ እኮ ነው። ይሄ አንተ አንዳንዴ ግን ባለጌ ልጅ አይስጥ መዋረድ እኮ ነው። በዚህ ልጅ እኮ ቤተሰብ ያሉ።
ኧረ ይሄ እኮ ዝንብ እኮ ነው። ይሄ ሽንት ቤት ውስጥ ይሄ ጥቁሩ ዝንብ ታውቂያለሽ? ይሄ ጭንቅላቱ ላይ ቀይ ያለው ምናምን ሽንት ቤት ውስጥ እያለ የሚሄድ ዳለቻ ማለት ነው። ይህ ሽንት ቤት ዝንብ ዳለቻ አቅም እኮ።
ግን ቆይ እስቲ ደግሞ ኩማ ደግሞ አሁን የሆነ ነገር በልት አብልተውት ቢሞት
አይመለከትም።
እየሄደ ደንበኛ የጎጃም ዘፈን የሚዘፈንበት ጋር እስክታውን እየነቀለ እስቲ ከንትን ጨምረሽ ከንትን ጨምረሽ አምጪ ብሎ ሄዶ የሚበላው አማራ የሚሰራው ምግብ፣ ሄዶ የሚጠጣው ቡና ቤት። አሁን አንድ ነገር ቢሆን የማን ያለ ነው የሚባለው? ገደሉት ብለን አሁን ደግሞ ልንደባደብ ነው።
ብዙ ጊዜ ምን ማን support እንደማደርገው ታውቂያለሽ? ራሳችሁን የማያውቁ ወይ ደግሞ like ያለ ፕሮግራም የተወለዱት፣ እናታችሁን የማያውቁት፣ ከቤተሰብ አልባ የኖሩት ሰዎች ናቸው ዳለቻን support የሚያደርጉት። ከዛ ውጭ ዳለቻን support የሚያደርግ ሰው አለ ብዬ አላስብም። ዳለቻን ወይ ቤተሰብ
ተከታትለው ተከታትለው የሆነ ነገር ቢያበሉት፣ ኧረ እኮ ኧረ ልጅ ኧረ ወይ መንግስት ይሰርና ያትርፈን። አሁን ደግሞ በሱ የተነሳ ደግሞ እዛ ሰፈር አንድ ሰፈር ይቃጠል። አሁን ደግሞ እሱም ሰው ነው ተብሎ ሰሞኑን ሰቦንቱ ሰቦንቱ እያሉ ፎቶን ይሰቅሉታል።
መጣልሽ የኛው መጣልሽ። ብልጽግናን ከነካ ከኔ ጋር ነው የምትጣላ። ኦኬ እንዳለ
እኮ አይነካም።
ብልጽግና
ስርዓት ያለው ሰው እኮ ነው።
ብልጽግና
አትንካ። ዳለቻን ከፈለግ እርገጠው፣ መናገር ትችላለህ። ዳለቻን መናገር ትችላለህ። ብልጽግና እንዳለ
ግድ የለም፣ ያንተን አቋም ስላላወቅኩኝ ነው። ሰላም ናችሁ? እንዴት ናችሁ? ይኸውልህ ኩማ፣ ጂጂም ባለችበት እና ሌሎች ሁሉ ሰዎች በሚሰሙበት የመጨረሻ ንግግሬን አደርጋለሁ ስለ ዳለቻ።
ብልጽግናን ከተቸ ግን ከነካ አስወጣለሁ።
ሌላ ቦታ እነካለሁ። ብልጽግና ለአንተ ስል አሁን ላዩ ላይ
ደግሞ መተቸት እኮ ሀሳብ መቀበል እኮ ጥሩ ነው። ስድብ
አንድ ጥሩ ነገር ይኸውልህ፣ ምን እኮ ሀሳብ እኮ ነው። አትፍራ፣ አንተ አይመለከትም እኮ፣ እኔ ነኝ የማወራው እና አንተ ሚዲያውን ነው የፈቀድከው እንጂ ሚዲያው ደግሞ የትም የሚወራው
አብይን አይንኩት እንጂ ብልጽግና
ይኸውልህ ሌላ ሰው ባወራ
አተቻችታለህ ላይ በነገር ነው እንጂ የሆነ ላይ ይሳደቡ ኤኬ ይሳደባል።
ኩማ ይገባኛል የምትለው ይገባኛል፣ ግን ሁላችንም አዋቂዎች ራሳችንን የቻልን እና ኤኬ ለሚናገረው ኩማ የሚጠየቅበት ሁኔታ ሁሉ አይኖርም።
በውስጥ
ሀሳብ አይግባ። ዞሮ ዞሮ ዋናው ነገር እና ትልቅ ነገር ነው የምናየው አሁን ባልጠበቅከው መልኩ ያልጠበቅከውን ማለት ነው። ሁሉ ሰው ይስማ። ይኸውልህ ሁላችሁም እንደምታውቁት ዳለቻ ኦሮሞ ነው፣ ኤኬ ኦሮሞ ነው። በዛ ምንም እናንተም ኦሮሞ ናችሁ፣ ኩማ ጂጂ። በዛ የምንጠያየቅ ጉዳይ የለም። ዳለቻ በኦሮሙማውም ምንም ጥያቄ ውስጥ የሚከተው ነገር የለኝም። Okay፣ እንስማማለን፣ አንድ ነን እዛ ላይ። ዳለቻን እወደዋለሁ እንደ ሰው፣ እንደ አንድ ኦሮሞ። ይህን ካልኩኝ በኋላ ሰሞኑን እያደረገ ያለው ማህበረሰብን መሳደብ፣ ሴት ልጅን፣ ህፃናት፣ እንደዚህ አይነቶች አስነዋሪ safuuna duudhaa ነውር የሆኑ ነገሮችን አልገዛለትም፣ አልደግፍለትም፣ አላበረታታውም። ይህን ካልኩ በኋላ ኩማ እወደዋለሁ አልኩት አደለ? በደንብ ልሰማኝ የሚገባ ማንም ሰው ማለት ነው። ዳለቻ አሁን ባለው ሁኔታ ብዙ ጠላቶችን እያፈራ ነው ያለው። እኔ የሚወደው ወንድሜ ማለት ነው። Okay፣ ዳለቻ ብልጽግና ደጋፊ ነው። ዳለቻ የሚያራምዳቸው ነገሮች አሁን ላይ ለብልጽግና ጥቅም አላቸው። ደጋፊ እንደመሆኑ ይደግማለሁ። ዳለቻ እያራመደ ያለው ነገር ዛሬ ላይ ለብልጽግና አብይ መራሽ ብልጽግና መንግስት ጥቅም አላቸው። ከኦሮሞ ሕዝብ ጋር ምንም ቁርኝነት ግን የላቸውም የዳለቻ ድርጊቶች። ይሄን ካልኩኝ በኋላ አሁን ዳለቻን ማስጠንቀቅ የሚፈልገው post record አድርጋችሁ አድርሱልኝ እባካችሁ። ኤኬ እንደሚወደው ያውቀዋል እሱም በልቡ። ለዛም ነው block ያደረገኝና ምናምን ነገር እሱ የሚያራምደውን ነገር እኔ እንዳላቅ ምናምን ነገር ይሸሸኛል፣ አይጠቅመውም። እና በዚህ አጋጣሚ ምክሬን ላለግስለት እወዳለሁ ማለት ነው። ያስ ምንድን ነው እያራመደ ያለው ነገር ለኦሮሞ ሕዝብም ለኦሮሞ ፖለቲካም ጥቅም የለውም እንደ ብሔረሰብ። Okay፣ ጥቅም አለው ለኦሮሞ ሕዝብ ነው ብሎ ካመነበት ይሆ እነ ጃል መሮ ጋር ታጥቆ okay እኛ ጋር እንደምንደግፈው ሁሉ የኦሮሞ ምሁራን፣ የኦሮሞ politician ኦች ከብልጽግና ውጭ ያሉትን የኦሮሞን ፖለቲካ ጥያቄ ዓላማ ግብ ለማድረስ እየታገሉ ያሉትን ይርዳ በቻለው አቅሙ በፈቀደለት።
ብልጽግናን ደግፎ ግን ለኦሮሞ ሕዝብ ብሎ ማለት ይከብዳል። ስለዚህ ኩማ በደንብ ስማኝ፣ ኩማ በደንብ ስማኝ፣
እዚህ ጋር ተሳስተሃል።
በደንብ ስማኝ፣ ሀሳቢን እሰማለሁ እኔ።
ተሳስተሃል።
መጨረሻ ኩማ አንተም ራሲ
አዳምጠው ኩማ፣ አዳምጠው።
ጫካ ግባ የምለውን ነገር ይተዋል። እሱን ነገር
አዳምጥ አንተ ደግሞ።
ሀሳቤ ነው ኩማ፣ ኩማ።
አዳምጥ።
የኔ ሀሳብ ነው ይሄ። የአንተን ሀሳብም እንሰማሃለን። አንተም ያልገባው አንድ ቀን record ይደረግ የምልህም በምክንያት ነው። አንድ ቀን ይገባል። ይሄ ትክክል ነበር ትለ ይሆናል። በህይወት ብቻ ለዛ ያደርስ። እኔ በደንብ የሚረዳቸው ከልምድም ከተለያዩ አጋጣሚ okay ዎች የማውቃቸው ነገሮች አሉ። አሁን ባለው ሁኔታ ምንድን ነው ያልኩት? ዳለቻ ደጋፊ እንደመሆኑ የሚያራምዳቸው ነገሮች ሁሉ ለብልጽግና ጥቅም አላቸው። ብልጽግና ደግሞ ተጠቅሞቢ ተጠቅሞቢ ይተፋል። አባከና አይሊም የብልጽግና ባህሪ። ዳለቻ የሆነ ነገር ቢገጥመው አሁን okay ለፖለቲካ ፍጆታ ትርፍ አገኝበታለሁ ብሎ ካመነ ብልጽግና ራሱ ዳለቻን ከማሰር ጀምሮ እርምጃ ሊወስድበት ይችላል። Okay፣ ስለዚህ ምክሬ ዳለቻ አሁን የምታራምደው ነገር ምንም አይጠቅምም። ብልጽግና ራሱ ፖለቲካ ትርፍ ዳለቻን እንደዚህ ካረግ አገኛለሁ ብሎ ካመነበት ሰለባ ሊያደርግ ስለሚችል ወንድሜ ሆይ ተሰብሰብ የምለውን የኦሮሞነት የወንድምነት ምክሬን እለግስለታለሁ። ይቺ የመጨረሻ point ትሆናለች። ስለ ዳለቻ አመሰግናለሁ።
ጨረስክ?
ጨርሻለሁ።
እናመሰግናለን። ግን ታጥቀ ከተማ ውስጥ ከምትዞር ታጥቀ ከነጃልምሮ ጋር ጫካ ግባ የምትለው ነገር ዳለቻ ይሞታታል እንጂ እንዴት ጫካ ሽንት ቤት ብቻውን አይገባም። ዳለቻ እንዴት ነው ጫካ ግባ የምትለው? ዳለቻ ሽንት ቤት ቁጭ ብሎ እኮ ይፈራል እኮ እንደዚህ ምናምን እንደዚህ ይኸውልህ ነገራውን እየጣለ ድምፅ ምናምን ቡም ምናምን ካለ እኮ ደንግጦ ምናምን ሱሪን ሳይመልሶ እኮ የሚወጣ ሰው እኮ ነው። ዳለቻ እንዴት ነው ጫካ የሚገባው?
ግን አያሳስብህም ኩማ? አሁን አንተም የአንድ አካባቢ እንዲያውም ከኦሮሞም አልፎ የአንድ አካባቢ አንተም ሻሸመኔ ልጅ ነህ። ለምሳሌ በትውልድ
ባለጌ ነው እሱ። ምን ይሻሸመኔ?
ከእሱ ጋር መደመር አልፈልግም።
No, no, no፣ ነገሩን ነው የምልህ፣ ነገሩን ነው የምልህ። የሀሳብ ልዩነቶች ሊኖራችሁ ይችላል። አንተም ግን ብልጽግና ደጋፊ ነህ።
ኧረ እንደዚህ ባለጌ የለውም። እኔ እንደሱ
አንተ የምታረጊ ነገር ኩማ ከህዝብ ጋር ምንም የሚያጋጭ ጉዳይ የለም። ከብሔር ብሔረሰቦች ጋር ለመስማማት ነው ይህ ስትጥር የማይ። የዳለቻ ሁኔታ ደግሞ ጠላት እያፈራ ነው ራሱ ላይ እንደ ግለሰብ።
አይመለከተኝም። ግን የኦሮሞ ህዝብ እሱን ነቅሎ እንደ ማለት እንደ ህጤድ ነቅሎ ነው ማውጣት አለበት ከውስጡ። ለምን የኦሮሞ ህዝብንና ኢትዮጵያ የምትባል አገርን እያቆሸሸ ያለው ይሄ ከብት ነው።
የኦሮሞ ህዝብ ጋር
ይሄ ከብት ከዛ ሀገር ወይ ደግሞ እስካልታሰረ ድረስ ሰላም አናገኝም።
ልክ ነው። ግን እኔ ምን ላይ ደረስኩኝ መሰለህ? አሁን የኦሮሞ ህዝብ ጋር እሱ የሚያራምዳቸው ነገር ምንም እምንት ጥቅም እንዳሌለውና ምንም ግንኙነት እንዳሌለው ትላንትም ተናግሬያለሁ። የሚያውቃቸውም የሚያውቁትም ሰዎች በደንብ ያውቁታል። ከህዝብ ጋር የአንድ ተራ ግለሰብ አንድ ኮልኮሌ የማራምደው አስነዋሪ ነገር የኦሮሞ ህዝብ ጋር የሚለጠፍበት ምክንያት ቅንጣሽ ሊኖር አይችልም። ምን እንዳሳሰበኝ ታውቃለህ? ጠላት እያፈራ ነው። በዚህ መልኩ ደግሞ የፖለቲካ ቁማር ተቆምሮበት ይሄ ልጅ ህይወቱ እንዳይቀጠፍ ስጋት አለብኝ እኔ።
ሌላ ደግሞ ብልጽግና ፓርቲ ዳለቻ ነው ያለው።
ለዛ ነው ይበቃዋል፣ ይብቃ የሚለውን ነገር ምክር አድርሱት። የምትወዱት ሰዎች አታጨብጭቡ። ጀግናኔ አንበሳኔ ምናምን የምትሉትን አቁሙ። እሱን ሰለባ አድርጋችሁ ራሳችሁ ልትኖሩ ነው። ሀጫሉ ሁንዴሳ ላይ ልምድ አለን። ሌሎችም ሌሎችም ላይ ይበቃል። ዳለቻ በህይወቱ እያለ አቁም ብያለሁ። እንደ ኤኬ ለራሲ ስትል አቁም። ብልጽግናንም አትጠቅምም። ዝም ብለህ ህይወት ላይ አትቆምር፣ የፖለቲካ ቁማር ሰለባ አትሁን የሚለውን ምክሬን አደርሱልኝ።
ኤኬ አትሳሳት የምለው እኮ ማለት ነው የብልጽግና ፓርቲ እኮ ዳለቻን አያውቁም። ታውቃለህ? ዳለቻ ማለት እኮ ይኸውልህ፣ ስማ፣ ሚሊሻ አለ። ሚሊሻ አዲስ አበባ ውስጥ የእሱ አይነት ሰካራም እና ጫት ቃሚዎች አሉ። እዛ ዝም ብሎ ምናምን በየመጠጥ ቤቱና በየጫት ቤቱ የሚዞሩትን ከጓደኛ ጓደኛ አድርጎ ምናምን ከእነሱ ጋር ከዞረ ነው እንጂ ብልጽግና ፓርቲ እኮ ዳለቻ ማን እንደሆነ አያውቅም።
ይሄ አትሳሳት ኩማ። ይኸውልህ ከአብይ አህመድ ጀምሮ
ዳለቻን አያውቁም።
ጥያቄ ልጠይቅ።
ጂጂ።
ቆይ፣ ቲክቶክ ላይ ዳለቻ ይታወቃል አይታወቅም?
ብታወቅ ባይታወቅ ብልጽግና ፓርቲ ሰውን የሚሳደብ ሰው
ማንም አያቀርበውም። እንኳንስ ብልጽግና ቤተሰቦቹ
እነሱ እኔ እሱ ዮኒ ማኛ አዳምጥ። እኔ እሱ ዮኒ ማኛ እየተባረርንበት ምክንያት ብልጽግና ፓርቲ ልንቀላቀል ሄደን ምስጢር ላውጣ ነው ዛሬ ብልጽግና
እንደሱ ብለን ሁላችሁ የማይመስል ነገር አናውራ።
አዳምጥ።
እግዚአብሔርን ተባረዋል። ያ ሚኒስትር
አዳምጥ። ዛሬ ምስጢር አውጣለሁ። እኔ ዮኒ ማኛና ዳለቻ የተባረርንበት ምክንያት ልንገር። ብልጽግና ፓርቲ ልንቀላቀል ብልጽግና ፓርቲ ውስጥ ልንገባ በቃ ሊወስዱን ምናምን process ተጀምሮ ነበር። ከዛ ውጭ የድሮ ስንሳደብ የነበረው ፋይል አውጡ። እንዴት ነው ከነኚህ ተሳዳቢ ጋር አንድ ላይ የምንቀመጠው ምናምን ብሎ አባረሩ። ዳለቻ ከጫት ቤት ውጭ እስቲ አንድ ቀን ቤተ መንግስት ውስጥ ገብቶ ፎቶ ስነሳ አይተህ ታውቃለህ? አታውቅም። ዳለቻ እኮ በቤተ መንግስት በረዳ ቁጭ ብሎ እኮ ባለ ጊዜ ነኝ እያለ እኮ የሚያወራ ሰው ነው። ዳለቻ ስለ ብልጽግና ፓርቲ ይኸውልህ፣ ዳለቻ ቁጭ ብሎ ከዳለቻ ጋር አንድ ሰከንድ አያሳልፉም። የምሬን ነው የምልህ። ማወቅ አለብህ። ይሄንን ነው እንድታውቅ። ብልጽግና ፓርቲ በዳለቻ ስም ባተችና ባትነካ።
መልካም፣ እንደሱ ከመጣ challenge አመጣልሃለሁ። እዚሁ እንግዲህ ጂጂም እየሰማች እና በሰፊው ጂጂም ሀሳቧን እንድትሰጥ እንትን እላለሁ።
አኬ፣ እኔም እሺ ሀሳቤን ልስጥ አንድ ጊዜ፣ እኔም ሀሳቤን ልስጥ። አሁን አኬ ካለው እንትን ነው የሚናገረው። እኔ ደግሞ ልንገርህ፣ በጣም ነው የሚጠየፉት። እውነት እኔ እንደዚህ ማለት ፈልጌ አይደለም።
ኩማን ሻሸመኔ ደግሞ ነቀምቴ።
በጣም በጣም ማለት አፉን በጣም ይፈሩታል። Even ራሱ event ላይ ራሱ invite አይደረግም። ምክንያቱም ልጁ እንትን አይደለም፣ welcome አይደለም። ይኸውልህ ብዙ group አላቸው። Even ራሱ በሰላምታም ቢሆን በአንዳንድ group በስራም ቢሆን በአንዳንድ ነገር ላይ welcome ይለዋል። እስቲ ዳልቻን ካሉት ወጣት group ም ይሁን ትላልቅ group ም ይሁን እስቲ የቱ ጋር አይተው ታውቃለህ? Number one አንድ። ሁለተኛ ነገር ግፋ ቢል ከወታደሮች ጋራ ምናምን ምናምን ፎቶ ልታይ ትችላለህ።
እሱም የእሱን መጠጥ ቤት ውስጥ ካየው
ልታይ ትችላለህ። Okay፣ ምክንያቱም guard ኦቹ አሁን ለምሳሌ okay፣ ብቻ በአጠቃላይ አንዳንድ guard ኦች ግንኙነት አላቸው ሀ ማለት። በተረፈ ግን በጣም ነው የሚጠየፉት። በጣም በቃ በጣም ማለት አይፈልጉም። ሁለተኛ ነገር አንድ ነገር ልንገር፣ ለራሳቸው ራሱ ያሰጋቸዋል። እኔ እንዲያውም የምፈራው ሰርስሮ ሰርስሮ ገብቶ በኋላ አንድ የመንግስት ባለስልጣን ተኩሶ አንድ ነገር እንዳያደርግ፣ ምክንያቱም ልጁ ያበደ ስለሆነ ነገ ደግሞ እንዳያባላ መራቅ ካለበት እንዲያውም ከባለስልጣኖች መራቅ አለበት። እውነቴን ነው የምልህ። ይህንን ደግሞ ጠንቅቄ ነው የምነግርህ። ምክንያቱም የማን ተልእኮ እንዳለው ራሱ አይታወቅም። ሁለተኛ ነገር ለብልጽግና ነው የሚሰራው፣ ለብልጽግና ይሄ ብልጽግና የላከው ነው። እኔ በፍጹም አንድ መንግስት ምን ያህል በራሱ ላይ እንደዚህ አይነት መውረድን አይፈልግም። ልንገርህ፣ የዚህን ያህል አትናቋቸው። መቃወም እንቃወም ወይንም በሰሩት ስራ እንተች፣ የፈለገውን ያክል፣ ግን እነሱም በዚህን ያህል መናቅ፣ በነገራችን ላይ ጠላት ነው ያልከውን ሰው በዚህን ያህል ከናቅከው የተሸናፊ አንተ ነህ። ልንገርህ፣ በጣም ንቀሃቸዋል። ለምን መሰላቸው? ዳልቻን በብልጽግና ደረጃ ማሰብ ስህተት ነው። አንደኛ ምንም ቢሆን ሀገር የሚያስተዳድሩ ናቸው። ሁለተኛ ሁሉንም እንኳን ባትቃወም እዛ ውስጥ ሰዎች እንዳሉ ማገናዘብ አሉ። ሀገራቸውን ብሔራቸውን የሚወዱ የተማሩ ሰዎች አሉ። ከዚህ ከዝቃጭ ከከብት ጋራ መታየት እንደማይፈልጉ ነው። እኔ ልንገርህ፣ እንደዛው ከሆነ ደግሞ እኔ ልንገርህ፣ እስቲ ወንድ ከሆነ እሱ ወንድ ከሆነ አንድ group ላይ ሄዶ ያሳያል። አንድ group ላይ even ራሱ እንዲቀርብ አይፈለግም። ባለስልጣን ጋር እኔ እውነት ላይ አይፈለግም። ብዙ ነገር አለ የማታውቀው፣ ብዙ ነገር የምን ተልእኮ እንዳለበት ምን ታውቃለህ? እንኳን ትናንትና ከሌላ ተቃዋሚ ጋራ bodyguard ሆነ ምናምን ሲሰራ እኮ የነበረ ነው። ኦሮሞን በዚህን ያህል ጅል አድርገዋል። ተው እንጂ።
Okay፣ ጨረሽ?
አዎ።
መልካም ሀሳብ ስለሆነ ነው እያዳመጥኩ ያለሁት። ይኸውላችሁ አመናችሁም አላመናችሁም፣ አመናችሁም አላመናችሁም፣ ተወደደም ተጠላም ዳለቻ ብልጽግና ውስጥ ሰርስሮ የገባ የብልጽግና ደጋፊ ነው። በጣም ተቀባይነት ቅቡል ያለው ብልጽግና ደጋፊ ነው። እኔም እኮ ብልጽግና ውስጥ ለውስጡን በደንብ ነው የማውቃት። Okay።
አንድ ነገር ያልገባህ ነገር አለ። አንዴ አንዴ ላቋርጥ ነው። አንዴ አንዴ ይኸውልህ ወንድሞቹ ናቸው።
Top ብልጽግናዎች ናቸው። Top top፣ ምንም ጥያቄ የለም። እንዲገባም የተደረገው ካለም አንዳንድ ነገሮች እንዲገባ ተደርጓል። እኔ በደንብ አውቀዋለሁ ዳልቻን ስለ okay፣ no, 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 no ናቸው፣ ቤተሰቡ ነው፣ ገባ። ስለዚህ እሱ ግን ማንም አያቀርም። በወንድሞቹ ገብቶ ከሆነ ወንድሞቹ ሊደግፍ ይችላል። በተረፈ ግን አንድ ሰው ጋር ከሽመልስ ጋር ግንኙነት አለው፣ ከአዳነች አቤቤ ግንኙነት ካልከኝ ተሳስተሃል።
ይኸውላችሁ ጂጂ፣ አንድ ነገር ምናልባት አለመተዋወቅ አንዳንዴ ይከብዳል እንጂ እንግዲህ መንገር ካለብኝ አንድ ነገር ልናገር። እኔ አቶ አየለ ኮሮሶ የዳለቻን አባት physically እንተዋወቃለን። አብረንም ስራ የሰራንበት ጊዜ ነበር። Okay፣ ዳለቻን ቅርብ ጊዜ ነው የእሱ ልጅ መሆኑን ራሱ የደረስኩበት እና ለዳለቻም ነግሬዋለሁ። እንደዛ ሆኔ አንተ እንዴት ነህ ምናምን ነገር እኔም ጋር ጓደኛም እየሆነ የተናበብን ብዙ ስራዎችንም እኮ ሰርተናል። Social media ላይ ታውቁታላችሁ። አንድ ሆነን okay፣ ብልጽግና ደጋፊም ሆኖ እያለ ኦሮሙማ ላይ ሲፈነጩ አንዳንድ ኢትዮጵያውያን no፣ ኦሮሙማን ከነካማ አንድ ያደርገናል። ኦሮሙማና የእናንተ የፖለቲካ ልዩነት ግንኙነት የለውም። ኦሮሙማ ቀጥታ ኦሮሞነትን ነው የሚመለከተው እንጂ የኦሮሞ ፖለቲካ ወይ ደግሞ politician ኦችን አይደለም በሚል ኦሮሙማ ብለን ጂጂ አንቺም እንደምታስታውሺው አንቺ ቤት ራሱ ሆነን አንድ ላይ ተሰብስበን ልዩነታችን ፖለቲካ ልዩነታችን ወደኋላ አድርገን በኦሮሙማ እሬቻን እንዴት እንዳከበርን ታውቂዋለሽ። 2 ዓመት በፊት ነው እንደዚህ ምናምን። ዳለቻ ጋር ብዙ የምንግባባቸው ነገሮች አሉ። ቅድምም እንዳልኩኝ ኦሮሙማን በተመለከተ እሱ compromise የሚያደርገው ነገር የለም። ኦሮሞ first በሚለው አንድ ነን። አሁን ብልጽግና ደጋፊ መሆኑን በተመለከተ ቅንጣሽ ጥርጣሬ ሊገባችሁ አይገባም። Okay፣ በተለያየ አጋጣሚ የትልቅ ቤተሰብ ልጅ እንደመሆኑ ከዛም አልፎ ደረቱን ሰጥቶ okay፣ ኢትዮጵያ ውስጥ እኮ ነው ራሱን መስዋዕት አድርጎ እኮ ነው ላመነበት ለሚደግፈው ፖለቲካ ፓርቲ ጥብቅና ውሎ ባለችው ክህሎት ደግሞ okay እያደረገ ያለው ነገር ለምሳሌ አንድ ምሳሌ ልንገራችሁ። ዳለቻ በመሳደቡ በቲክቶክ ቋንቋ በረገጣ በሚያደርገው ረገጣ ማህበረሰብን እስከ መንካት ድረስ መውረድ ምንድን ነው ለብልጽግና የሚያተርፈው ብላችሁ ካላችሁ፣ ብልጽግና በዛ መልክ ለምሳሌ ኦሮሞና አማራ ህዝብ okay የዛን ያህል የዳለቻን ረገጣ ያህል ጥላቻና እርስ በርስ መጠላላት ወይ ደግሞ አለመፈላለግ ነገር ውስጥ ያሉ አይነት ነገር ያስመስልና ስጋትን terrorize የማድረግ ማህበረሰቡን ማለት ነው። ሚዲያ ዙሪያ የሚደረገው ነገር ነው። ጦርነት እኮ በቃል ነው የሚጀምረው። Okay፣ ከዛ መሬት ላይ ይወርዳል። ስለዚህ ማህበረሰቡ አንድ እንዳይሆን ኦሮማራ ነው እኮ አብይን እዛ ያደረሰው አይደል እንዴ? ያቀላጠፈለት ጠቅላይ ሚኒስትር ሆነ እዛ ጋር በትዳር እንዲደርስ እና ኦሮማራ በሚል ነው ኦፒዲኦ እና ብአዴን ተናቦ ሌሎችን። አሁን ያ ኦሮማራ አብይ አህመድን እዛ ያደረሰው እንዲሰብር ነው የተፈለገው የሚፈለገው። ያን ደግሞ ለማስበር ፕሮፓጋንዳና ማዋረድ፣ ለምሳሌ ብአዴንን ማሸማቀቅ፣ ብአዴን በምትሸማቀቅበት ጊዜ ደግሞ የብልጽግና ገረድ ትሆናለች። የብልጽግና ገረድ ብአዴን በምትሆንበት ጊዜ አማራ መሪ አልባ ይሆናል ማለት ነው። ከዛስ ብልጽግና አንበሳ ሆና ኢትዮጵያን አንቀጥቅጣ እንድትገዛ አጋጣሚ ያመቻቻል። ከዛ ደግሞ ሁሉ ሰው እኮ ጂጂ የስራ ድርሻ አለው። ደህንነት ምናምን በይፋ ብቻ አንቺ ፕሮቶኮል በፕሮቶኮል ሱፍ ከረባት አድርጎ የተለያየ ስብሰባ ላይ የሆነ መድረክ መምራት ምናምን የለበትም እኮ። Okay፣ ዳለቻ የታችኛውን የግርጌውን በደንብ በምላሱ ባለችው ተሰጥኦ ምናምን ብሎ ብልጽግና የሚደግፍ ነገር ነው ሆኖ ብልጽግና ካመኑበት እንትን ይላል። በሌላ መልኩ ራሳችሁም የምታምኑበት ነገር ምን አለ ይመስላችሁ? ኢትዮጵያ ውስጥ ነው ያለ ዳለቻ ዛሬ አይደል እንዴ? ይሄን ሁሉ ሲያራምድ የብልጽግና መንግስት ህግ ያለበት አገር ላይ ሆኖ ማለት ነው አስነዋሪ ነገር ማህበረሰብ ኦሮሞ፣ አማራ፣ ትግሬ ሳይቀር ማለት ነው አጠቃላይ ሴቶች ሳይቀር ማለት ነው እንደዚህ አይነት አስነዋሪ ነገሮችን ሲያራምድ በህግ አልተጠየቀም። ዳለቻ ማለት ነው በህግ አልተጠየቀም። ይህን ቀጥታ ማሳያነቱ ምንድን ነው? በቃ ብልጽግና ደጋፊ ከሆንሽ አይደለም ትንሿ የዳለቻ ምላስ ከዛም በላይ ሰውን ገድሎ በነፃነት ሊኖሩ ይችላሉ የብልጽግና ደጋፊዎች። ይሄም በተለያየ አጋጣሚ ተናግሬያለሁ። ያን ነው ለይቶ ሰው መረዳት ያልቻለው። በብልጽግና ዘመን መለስ ጊዜ ምንድን ነበር? መስረቅም ስራ ነው ይል ነበር አይደለ? ግን አትያዙ እንጂ እስክትያዙ ነው። ካልተያዛችሁ መስረቅም ስራ ነው። አሁን ደግሞ ብልጽግና ጊዜ ምንድን ነው? ወንጀልና ልመና ስራ ነው። Okay፣ ተያዛችሁም አልተያዛችሁም ብልጽግና ደጋፊ ትሁኑ እንጂ ምንም ችግር አይደርስባችሁም። በነፃነት ትንቀሳቀሳላችሁ። ከዛ ውጭ ያለውስ፣ ከዛ ውጭ ያለው ወደ ውጭ ብልጽግና።
Eke, dhaggeeffadhu ati poolitikaan kee dalagachuu jirtu, mana kee keessa jirta. Akka nama tokkotti yoo sitti jedhu ati waa'ee fechuu hin dandeetta, haasa'uu hin dandeetta. Garuu yeroo ammaa kana kaa'us gochuu jiru anaadha.
Si hubadha, si hubadha, siif hin gabaabsa, siif hin gabaabsa.
Dhaggeeffadhu kan fitattee jirta. Kan kanaan caalaa kaasuutu waa'ee biltsiginnaa maqaa dhooftee kaasuutu hin barbaadu. ስለ ብልጽግና ማለት መተቸት ትችላለህ ወይ ደግሞ ሌላ ቤት ሄደህ። እኔ ከፖለቲካ ነፃ ነኝ። አዳም ከፖለቲካ ወጥቻለሁ። የትኛውም ፓርቲ አልደግፍም። የትኛውም ብሔር ሳልደግፍ ሰው ሰው በመሆኑ ብቻ እያከበርኩ በማንነቴ ስነኩኝ ወጥቼ እያወራው እኖራለሁ ብዬ ነው ያወራው። ገባ? ማን ከየትኛውም ፖለቲካ ፓርቲ ጋር መነካከት አለ ደጋፊ በሆንም ባልሆንም እና አንተ የራስን ፖለቲካ እየሰራ ነው እና የብልጽግና
ይገባኛል፣ ይገባኛል። ያንተ concern ይገባኛል።
የብልጽግና ጥላቻ ካለብህ እንትን ማለት ትችላለህ። ከዛ ውጭ ግን እባክህን እባክህን አከብራለሁ፣ እወዳለሁ። በቃ ይበቃል።
እኔም እወዳለሁ ኩማ። ይኸውልህ concern ይገባኛል። ዋና ነጥቤ point ኤ ዳለቻ ለዳለቻ ያለኝን ምክር በደንብ እሷን እንዳትረሳ ለአንድ ቀን ማለት ነው።
ፓርቲውን ሳትነካ የፈለግከውን ነገር ማለት ትችላለህ።
አይ፣ already ጨርሼዋለሁ። ማለት ያለብኝን ማሳለፍ ያለብኝን ሀሳብ አሳልፌዋለሁ። ዋናው ነገር ኩማ አንተ እንዳትረሳ የሚፈልገው ነገር ዳለቻን ብቻ አይደለም፣ የኦሮሞ ልጆችን ጅል አትሁኑ፣ ምስኪን አትሁኑ። Okay፣ ፖለቲካውን በደንብ የምትረዱ ከሆነ አራምዱት። አላስፈላጊ መስዋዕትን የሚያስከፍላችሁ ነገርን ግን አታካሂዱ። የፖለቲካ ቁማር መቆመሪያ አትሁኑ። Politician ኦች፣ ፖለቲከኞች ለፖለቲካ ጥቅማችሁ ተጠቅሞባችሁ ሊጥሏችሁ ስለሚችሉ ስለ ራሳችሁ እንደ ግለሰብ ህይወታችሁም እያሰባችሁ ተንቀሳቀሱ የምለውን ነገር እንደ ምክር እንትን ብየዋለሁ። Already ከገባው ይግባው፣ ካልገባው እኔ አልቃሽ አይደለሁም፣ ማልቀስ አልፈልግም። የሌሎቹ ራሱ ይቆጨኛል፣ በነገርኩት ኖሮ በመከርኩት ኖሮ የምለው ነገር ማለት ነው። ይኸው ዳለቻን አሁን በይፋ በጊዜ እየተናገርኩት ነው። ይበቃል። እኔ ይገርመኛል እኮ፣ ይኸውልህ ሀሳብ ብቻ እንትን ብሎ በጨዋ ደንብ ብቻ safuuna duudhaan okay ነውር ነገር ውስጥ ሳይገባ ለኦሮሙማና ለኦሮሞነት okay ስለ አፋን ኦሮሞ፣ ስለ ባህል፣ ስለ ፊንፊኔ ፖለቲካ ጥያቄ እንደዛ አይነቶቹ ነገሮች እኮ ይመለሱ።
ሀምሳ እቺ አህያ ብታስገባ
የኦሮሞ ፖለቲካ ዓላማ ግብ ይድረስ።
ማን ነው?
እቺ እንቁልፌን ብታስገባ ከኔ ጋር ነው፣ እንዳታስገባቸው።
ማነው? ሴት አለች።
ምንም ችግር የለውም እኮ ኩማ።
እኔ እኔ አልፈልግም።
እና ከዛ አንጻር ነው፣ ገብተዋል አይደል? ገልብጦ አሁን የሚያራምድበትን አይነት ትቶ ፖለቲካውን በሀሳብ ማስኬድ ይችላል። Okay፣ ከዛ አንጻር ነው እና የፖለቲካ ቁማር ቁማር በሚልበት ጊዜ ብልጽግና ራሱ ሊዞርበት ይችላል አንድ ቀን እና እኔ አልፈልግለትም። ለዳለቻ ይበቃዋል። እንደ ግለሰብ የወንድማዊ ምክሬ ይሄ ነው። አይሆንም በዚሁ ልግፋ ካሌ ስራ ያውጣ በምለው ነው የምቋጨው። አመሰግናለሁ። ጂጂ የምትይው ነገር ካለ እዚህ ዙሪያ፣ ምክንያቱም አንቺም አሁን እኮ ምክር በጣም አይገባቸውም እንጂ አንቺም የሚጨፍርበት፣ የሚበላው፣ የሚዘፍነው፣ የሚውለው ምናምን ብለሽ ስትይ ምክር ነው እየሰጠሽ ያለሽው።
እኔ የምለው መጀመሪያ
በነገራችን ላይ ግን ይረዳዋል ወይ? አዝናለሁ። አንቺም ስትረገጪ ነው እንደውም በተቃራኒው እያየሁ ያለሁት።
እንዴ እኔ እኮ ለኦሮሞ የሚጠቅም ነገር ሰርቶ፣ ለሌላውን ብሔር የሚጠቅም ነገር ሰርቶ ቢረግጠኝ እኔ አንድ ሰው ነኝ። መጀመሪያ የሱ ሰው እኔ ሱሱ ችግር የለብኝም፣ ለምጄዋለሁ 12 ዓመት። አንድ ነገር ግን ልንገር፣ okay፣ ይሄ ልጅ ከሱም መልካም ንግግር የምትጠብቀው የስንት ዓመት ውጤት ነው። የሰውዬ ተምሯል፣ ትምህርት ቤት ሄዷል፣ ፖለቲካ ሳይንስ አጥንቶ ያውቃል።
ይህ ልጅ እኮ አመጣጡ አስተዳደጉ በሙሉ በጣም አስቀያሚ ነው። አባትዬው እኮ ወስዶ ነው የወረወረው ኬንያ። አባትዬው እኮ በጥይት አባሮታል። እራሱ ተናግሯል። እዚህ ላይ ኩማ ትዝ ይላል።
አረ ቤተሰብ ከቤተሰብ እኮ አይግባባም። ለምንድን ነው የእሱ ልጅ
አሜሪካን አባትየው ስንት ጊዜ ሲመጣ አያገኘውም፣ አይፈልግም።
አረ
ቤቱን ሊጠይቀው ሄዶ አዋራው። የዚህን ያህል የተረገመ ልጅ ነው እና ከሱ politically የምትጠብቅ ከሆነ አንደኛ እውቀት ያስፈልገዋል። ገባ? ከእናንተ ጋራ መወዳደር አይችልም። አለቀ በቃ። ይሄ politically discipline ንግግር ድሮ ቀረ፣ አለቀ። አሁን እንደዚህ ያለው አህያ ነው ያለው፣ እንደዚህ ያለው ባለጌ ነው ያለው። እና አንድና አንድ ማድረግ ያለብን ምንድን ነው? ይህንን ልጅ ከተቻለ መንግስት አያባላል። ነገ ደግሞ አንዷ ደፍታው ወይ አንዱ ደፍቶት አያፍርም እኮ የኛ ህዝብ ሰቦን እያለ
ኧረ ዳለቻ ቤት ውስጥ ገብቷል።
መረገጥ የለበት።
አንድ ዳለቻ ቤት ውስጥ ገብተህ ናውጣ ናውጣ። ይህ ከየት ነው የመጣው? አባት
ከሱ ይህንን አትጠብቅ።
ከየት እንደገባ
በነገራችን ላይ እኔ እንጃ አንተ ያልከውን ነገር እስቲ አስብበታለሁ። አሁንም እጠይቃለሁ። ምክንያቱም የሆነ cling አደረገኝ ገባ why ለምን አስፈለገ? የራሳቸውን ስልጣን በራሳቸው መልቀቅ ይፈልጋሉ፣ መሰደብ ይፈልጋሉ። ምን አይነት ፖለቲካ ላይ ነው ደግሞ የምትሰራው በዚህ አህያ ማለት ነው? ስንት የሚሰራ ነገር እያለ
Block አድርጌሽኛል እኮ እንዴት አድርጌ ነው ማስገባ?
እንዳታስገባ ነግሬሃለሁ። ይቺ አህያ የሱ ቢጤ የሱ እህት በቃ አትጥራብኛ።
ኧረ እያተሰዳደቡ
ይቺ አህያ ደግሞ ከኔ ጋር ልትቀመጥ ነው።
እሺ።
Even ራሱ አሁን መግባት የለባትም ይቺ አህያ
ኧረ
እንዳታስገባ። አንተ ደግሞ ቆይ ልንገርህ፣
እርዳኝ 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 እርዳኝ። የትኛው የዳለቻ ነው የጂጂኪያና የሌሊት እንድጀምር የት አንተ ናውጣ፣ አንተ ናውጣ፣ አንተ ዳለቻ ናውጣ ናውጣ። አፈር ብላ ናውጣ፣ አፈር ብላ። በየት በኩል ነው የገባ? ጓዝ ወጥቼ እመጣለሁ። ዳለቻ ዳለቻ ናውጣ ናውጣ። የት አባ ነው ያለው? ናውጣ ጥራ። ድምፁን እየሰማችሁት ነው? ሂድ ሂድ። እንዴ ሁለት ሆኖ መጥቷል። አልወጣም አለ። በቃ ይቀመጥ። እንዴ ድምፁ ሰማችኋል?
Hi.
Hi ልዕልት።
እኔ እናንተ እኮ ለዘላለም ነው የተታረቅነው። እኔ የዛን ቀን annoy አድርገኝ ነው ተው እያልኩ ተው ቢያንስ እንኳን
ዳለቻ ቤት ውስጥ ቆይ እስኪ ዳለቻ ቤት ውስጥ
ስንት ዳለቻ ነው ያለው? ስንት ነው?
ቤት ነው የገባው።
አሁን እንደው አንተ ዝንብ ፈርተክ ነው። እኔ ግን አሁን እኔ በጣም እየፈራው
አንቺ ነገረኛ እናቴ ትሙት አስወጣሻለሁ። ስነ ስርዓትሽን ያዥ።
እኔ ማንንም አልናገርም። እኔ ስድብ ትቻለሁ። ዛሬ ደግሞ ሐሙስ ነው፣ ቅዱሳን ቀን ነው።
በአሽሙር ልትናገረኝ ነው የመጣው።
No, አብርሽን አስገባው። አብርሽ ይግባ።
አብርሽ ማን ነው?
አብርሽ ሊያን ያሳሰራት አንድ ቅርጻፍ አብርሽ ሊያን ያሳሰራት አብርሽ በጣም በእንትን ነው ባለስልጣን።
ሊያ free free ሊያ እያላችሁ ቪዲዮ ስሩት። Free
አዲስ አበባ ውስጥ ትልቅ ባለስልጣን ነው። ያ
ምን አድርጋ ነው የታሰረችው?
እስኪ አንድ ቁጥር ጻፍ አብርሽ ና እናግባ። ግን እኔ ጥያቄ አለኝ እኮ ለአንተ ብቻ የምጠይቀው፣ አንድ ኦሮሞ ሌላን ኦሮሞ ጋላ ብሎ ቢሳደብ ምን ይሰማል? Especially የአርሲ ኦሮሞ።
ምንም
እኔ ወለጋ ነኝ ብሎ፣ እኔ ወለጋ ነኝ የንጉስ ዘር ነኝ፣ አንተ ግን ጋላ ነህ ብሎ የአርሲን ኦሮሞ ሲሳደብ ምን ይሰማል?
ምንም አይሰማኝም።
እግዚአብሔርን ለአቢ ደውዬ ነግረዋለሁ።
ገብርኤል
ገብርኤልን አትበል፣ ለአቢ ደውዬ ነግረዋለሁ።
እና እኔ ጋላ አይደለሁማ ኦሮሞ ነኝ።
አይ ለምንድን ነው ታዲያ like ነው የአርሲ ተወላጆችን ጋላ ብሎ የሚሳደቡት?
የአርሲ ልጆች ብሎ አይደለም እኮ ሲሳደቡ የነበሩት አይደል እንዴ?
No.
ደጋግሞ ነው። ይህን ደግሞ
ለዘላለም የታረቀ፣ ለዘላለም ነው የታረቀ።
እኔ እናንተ አዎ፣ ግን አቢ ጋ ደውላለሁ። ጌታ እኔ በሽማግሌ የምመጣው እኮ እኔ ትቻለሁ፣ በዋና በር ትቻለሁ፣ በጓሮ ነው የምመጣው። እና እኔ ግን ምልክ ማለት ነው ዳሌ ነገሰ እኮ በቃ አዲስ አበባ ውስጥ መንግስት እንደሆነ አሳወቅን። አይገርምም? አሁን እኮ በቃ 4 ኪሎ እኮ መንግስት ዳለቻ ነው አይመስልም? ግን ስታይ
ውጭ።
ምን አደረኩኝ?
ውጭ ውጭ ሂጂ ሂጂ። ወይኔ ልዕልት፣ ወይኔ ልዕልት፣ ወይኔ ልዕልት፣ ማሽቃበጥ ትችያለሽ። እናቴ ትሙት። ኧረ ኢየሱስ፣ ኧረ ኢየሱስ፣ ወይኔ ልዕልት፣ ወይኔ ልዕልት። ተራ በተራ ነው አሁን የጂጂ ኪያ ተራ ነው። ጂጂዬ።
ታስረግጠኛል። ፎቶውን ዘቅዝቄ አንተን ራስ እርግጥ ነው ማድረግ ታያለህ። እሷን አስገብተህ እኔን አውርደህ እሷን አስገባህ አይደል?
ቤተሰቦችን ብቻ አትንኪ። ዘቅዝቄሽ እንደፈለግሽ ተሳደቢ።
አንተ እሷን አስገብተህ ይችን አስገብተህ እኔን ታስረግጠኛል።
መቼ ተናገረችሽ?
ፎቶን ዘቅዝቄ እኔ ያላልኩትን ይኸውልህ ስሜን ስታጠፋ ብያለሁ። እኔ አሁንም እኔ ጋላና ከብት ነው ብዬዋለሁ ዳልቻን።
አላልሽም አላልሽም።
እኔ ግን ኦሮሞ ነኝ። She don't know። እቺ እኮ አሁን እኮ የመጣች እኮ ናት። አጫሉ ከሞተ በኋላ መጣች። አሁን እኔ ነኝ ታጋይ ያለች።
እንደ ጂጂ ጥያቄ አለ። ጋላና ኦሮሞ የተለያየ ነው እንዴ?
ይለያያል። አዎ።
ምን ማለት ነው?
ይለያያል።
እንዴት
ጋላ ማለት ያ ማንም በሰጠ ስም አቤት ብለህ የምትጠራ ከብት ማለት ነው። እኔ ግን ቤተሰቡ ማንም ሰው ጋላ ብሎ ሲጠራ አቤት ብለህ የምትጠራ ማለት ነው። ኦሮሞ ግን የተባልኩት
ወይኔ።
ኦሮሞ ከሚባል ዘር mute አታርገኝ፣ ነግሬያለሁ። ኦሮሞ ከሚባል ዘር ስለተፈጠርኩ ይሄ ጋላ ከብት ከኔ ጋር ከኦሮሞ ጋር እኩል እኔ ተከፈለልኝ ነኝ። ቻው። አንተ ደግሞ ዘቅዝቄ ነው
ጂጂዬ ወይኔ አለቀልኝ አለቀልኝ በቃ። ያረ የኔ እናት፣ የኔ እናት ምንም ነገር አላጠፋሽም። አንቺ ማለት ትክክል፣ አንቺ ትክክል ነሽ። You right, I'm wrong። ጂጂዬ አንቺ ትክክል ነሽ። ተይኝ፣ አዘቅዝቅኝ፣ የበላሁት በአፌ እንዳይመለስ። እኔ ወድሻለሁ ጂጂዬ፣ የኔ እናት አከብርሻለሁ። ምን አይነት እንደምወድሽ ታውቂያለሽ። እኔ ከሰው ጋር ንክኪ አቁሜያለሁ። ጂጂዬ የኔ ቆንጆ ጂጂዬ ማለት እኮ በጣም የምወድሽ፣ ምን አይነት እንደምወድሽ እና ምን አይነት እንደማከብርሽ ታውቂያለሽ። አታና አትነካክኝ። እኔ ከሰው ጋር መነካከት አቁሜያለሁ። ፎቶዬን እንዳዘቅዝቅኝ፣ የበላሁት ምግብ በአፌ እንዳይመለስ በህግ አምላክ፣ በህግ አምላክ ጂጂዬ የኔ ቆንጆ ጂጂዬ፣ ጂጂ የኔ ቆንጆ የኔ እንደዛ እንዳታደርጊ እንዳታደርጊ፣ የምሬ ነው የምልሽ። አያስፈልግም፣ አያስፈልግም። ፎቶዬን ለምን ምን አረጉሽ? ምን አረጉሽ? እንዲህ እኔ እኮ ዛሬ ነው የሰማሁት። ኦሮሞ እና ጋላ የተለያየ ስም አሉ እንዴ? አንቺ ጂጂዬ የኔ ቆንጆ ተይ ተይ፣ እኔ እወድሻለሁ። እኔ ውድድ ነው ማድረግሽ። ተይ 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 ተይ፣ ይቅርታ ሳታደርግልኝማ ከዚህ ቤት እንዳትሄጂ። ነይ ነይ የኔ ቆንጆ።
እያሳደግኩ ነው። Leave me እኔ ልጅ እያሳደግኩኝ ነው። እኔ ተረኛ ልጅ እያሳደግኩኝ ነው። Leave me
ለምንድን ማትይኝ ታዲያ? ፎቶ እንዳዘቅዝቂ በእናትሽ።
በኋላ እናወራለን፣ በውስጥ እናወራለን።
ወድሻለሁ።
Love you.
ውጭ አሁን ኤኬ next አገብም አስገባሻለሁ። አንድ ቀን።
Okay፣ አልተቻልሽም ኩማ። አይ ደጋረክ ደጋረክ። ደግሞ ምን አለ መሰለህ አንተ ራሴ አሁን እኔ ጋር አይደለም ኦሮሞ ነኝ ስትል የሆነ ነገር አስታወስከኝ። ትላንት አንተ ጋር ነበር። ከአንተ ከወጣው በኋላ የወዳ background አድርጎ ረገጣ ጀምሮ ነበር። እሱ ጋር ገብቼ ምን አልኩ መሰለህ፣ ኤኬ እንዴት ጆኬርና ቤታዮ ጋር ቁጭ ብሎ ወንድሙ እንዳለቻን እያቃጠረ ነው እሱ ቤት ገብተኋላ እያቀሳሰረ ምናምን ማለት ነው። እንዲህ አስጨርሼው ማለት ነው። እና
አስገባ ችግር የለው ቀጥታሉ።
No፣ ቆይ ጠብቃ፣ ችግር የለም። እኔ ማንንም አልፈራም።
የኔ ቆንጆ እኔ በጣም
እና ቆይ አንዴ ሀሳብ ልጨርስልኝና ኩማ እና ምን እያለ ነበር መሰለ ይወዳ ጋላ ምናምን ብላ ምናምን ብሎ ለኦሮሞ ሕዝብን ስረግጡ የኖሩትን ኩማና ቤታዮ ጋር ሆኔ ኤኬ እንዴት ዳለቻን criticize ያደርጋል ምናምን ብሎ ይላል አባዬ፣ ራሱን ጨዋ ንጹህ አድርጎ ማለት ነው። እና ከዛ ምን ብዬ ብለው ጥሩ መሰለ፣ ይወዳ ጥያቄ አለኝ ለአንተ፣ ጋላ ማን ነው? እኔ አላውቅም ጋላ፣ እኔ ኦሮሞ ነኝ ለምሳሌ፣ እና ጋላ የሚባለው ማን ነው አልኩት። እንዴ አታውቅም እንዴ? የኦሮሞ ሕዝብን እኮ ጋላ ብሎ ነው የሚሳደቡት ምናምን ነገር ብሎ አለ ማለት ነው። አሀ፣ እንደሱ ከሆነ አንተ ራሲ የዳለቻ profile ላይ page ላይ post ተደርጎ ያለ ነገር ጋላ ብለህ የተሳደብከው ስድድብ አይነት ነገር የሚመስል ረገጣ መዓት ነገር ዳለቻ page ላይ ማየት የምትችለው ነገር አለ። የኦሮሞ ሕዝብን ነው ማለት ነው። አንተን ራሲ እንደዛ እያልክ የነበርክ እንደሆነ ምን ልዩነት አለ አንተ ከቤታዮ እና ጆከር ብዬ ድሎ ሲሎ ገባውና ወደ አሁኑ ወረወረኝ ማለት ነው። ዞሮ ዞሮ ዋናው ነጥቤ ምንድን ነው መሰለኝ፣ አሁን በዚህን ዘመን በአብይ ዘመን ጋላ ምናምን ተብሎም እኔ ጋላ ነኝ ምናምን ነገርም ደረት ነፍቶ እንደዛ ደረጃ ተደርሰዋል። ይሄ አለማወቅ ነው። ኦሮሞ ነን ጋላ ምናምን ብሎ ኦሮሞን ለማሳነስ ከሆነ ዋጋ ያስከፍላል። ኢትዮጵያ ውስጥ ያስከስሳል። ታውቃለህ፣ derogatory term ነው። Okay፣ ክናሴ Negro ምናምን ብለህ እንትን አትልም። እርስ በርስ ብሎ ምናምን የሚሉበት ያለበት ሀገር ማለት ነው። ምሳሌ so እንደዚህ አይነቱን ነገር ገብተዋል። ከዚህ በላይ ቢሳካላቸው ማሳካት የሚፈልጉት አይነቶቹ ሰዎች ናቸው። በዛ አይነት ቃል ብሎ ይህን 60 ሚሊዮን በላይ የሚሆንን የኦሮሞ ሕዝብን በዛ አይነት derogatory term መጥራት ambition ያላቸው ከሆነ ዋጋ ያስከፍላል። መቅጠፍ ነው ያለብን። In second zero tolerance ነው ሊኖር የሚገባ። Got to be sensitive when comes to ሰው። እና ከዛ አንጻር አንድ አሁን ራሱ ልዕልት ያልከው ነገር ነበረ። እኔ ኦሮሞ ነኝ ጂጂ ሳትገባ ማለት ነው። እኔ ኦሮሞ ነኝ ጋላ ማን ነው ጋላን አላውቅም ብለህ ያልከው ማለት ነው። Equivalent አይደለም። Okay። ስለዚህ ኦሮሞ ኦሮሞ ነው፣ plus minus የለውም። Okay፣ ጋላ ብሎ ኦሮሞ ሆኜ እያለሁ አንተ ጋላ ነህ፣ አንተ ከዚህ ነው ከዛ ነው ከዛ ነው የመጣ ምናምን ብሎ የሚል አይነት የምትል አይነት ሰው ሲገጥሙኝ ዋጋ ያስከፍላል ማለት ነው። That's disrespect በትንሹ፣ በትልቁም ደግሞ እንደዛ ብሎ ቃል ያለ አካል በአካል ቢያገኘኝ ከዛ በላይ ይሞክራል ማለት ነው። እኔ እንደኔ ኤኬን እንደዛ ብሎ የሚል አይነት በአካል physically በሚዲያ ራሱ ጭምር ማለት ነው ገጥሞኝም አቅም ወደፊትም አይገጥመኝም። ኤኬ በህይወት እያለ ጋላ ነኝ ብዬ፣ ቆይ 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 ልጨርስልህ።
ግን ኤኬ
ጋላም ነኝ ደግሞ ብዬ ማንም ሰው ጋላ ጋላ ብሎ ስል ወደ ራሴ አልለጥፍም፣ አልወስደውም፣ አልቀበለውም። ገብቶሃል አባባል? ጋላ ነኝ ምን ታመጣለህ አይባልም። ኦሮሞ ከሆነ ጋላ ነኝ ምን ታመጣለህ አይባልም። Okay።
ሶማሌ ዘር አለበት እንዴ?
ኩማ ኩማ።
ከዛ አንጻር እንድትረዳኝ ነው። እና አሁን ጂጂም የምትለው ነገር ትክክል ነው። አሁን ለምሳሌ በደንብ ስማኝ። ባርነትን እሺ ብሎ የሚቀበል ሰው ባሪያ ነህ ባሪያ ነሽ ብሎ ከተባለ አዎ ባሪያ ነኝ፣ አዎ ባሪያ ነኝ፣ ባሪያ አይነቱ ነገር ታስተናግዳለህ። ይሄን ኩማ?
አላስተናግድም።
በሌላ አባባል እኮ እኔ ንጉስ ነኝ፣ አንተ ባሪያ ነህ፣ አንቺ ባሪያ ነሽ እየተባልክ እኮ ነው። ጋላ ነኝ ብለሽ በምትበጭ ጥሩ ባሪያ ነኝ እያልሽ ነው። ከዛ አንጻር ተረዱ። አመሰግናለሁ።
ኩማ።
ወይ።
እኔ ደግሞ አየህ የሀገር መሪን profile አድርጎ ሌላን ሰዎች ባሪያ ብሎ መጥራት፣ ጋላ ብሎ derogatory term የለም። የሀገር መሪን profile አድርገህ ከባድ ነው። እና እንደዚህ የአብይ አህመድን ፎቶ ኢትዮጵያ prevails ኦች እስቲ አዲስ member ኣችሁን በደንብ መካሯት አብርሽዬ። ለማንኛውም ያልተኖረ እናትነት በራስ እርጅና ይከብዳል። ወገብ ብዙ ነገር አለ። ኤኖ ቆይ አንዴ ላውራ። እኔ እኮ አሁን ነው የገባሁት። እኔ አሁን
አስወጣት። አዎ ትክክል ነህ፣ ትክክል ነህ። አስወጣት።
ለምን አደረኩኝ እኔ?
አስወጣት። እየረበሸች ነው። አስወጣት።
ጌታን እንዳትነካኝ፣ አሁን እንዳትነካኝ። ቆይ አንዴ ላውራ። እኔ ምንም አልረበሽኩም፣ እሱ ነው የሚረብሸው። ቆይ አንዴ ላውራ።
ከማንም ጋር መነካከት አልፈልግም።
ለምንድን ነው እኔ ነኝ የተነካካሁት? አንተ አልተነካካህም።
ልዕልት፣ አንድ መልእክት አለኝ ላንቺ። ዳለቻ አንቺ ጋር ይመጣ እንደሆነ እኔም አንድ ማን ነው mute አልኩት።
ቆይ አንዴ ሳላወራ ነው እንዴ? እኔ እኮ
ውረድ፣ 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 ውረድ። እንዴ ቤቴን ጠጅ ቤት ልታደርጉ ነው እንዴ? እንዴ እንዴ! ኧረ ይሄ የሚባል በተለይ ምናምን የሶማሌ ዘር አለበት። አንቺ ሳያወራ አያውቁም ሰውዬው። ይሄ የሚባል ሰውዬው መጣራት አለበት፣ መጣራት አለ። ኦሮሞ አይደለም፣ ሶማሌ ነው፣ ሶማሌ ነው፣ ሶማሌ ነው። መጣራት አለበት። እንዲህ ልዕልት ደግሞ ቀስ ብላ ምናምን የሆነ፣ ኧረ የእኔ እናት ልዕልት እየተኝ block አድርገሽኛል። በቃ በዛ በቃ በ block ሰላማችን አውርደን በሰላም አንድ ላይ እንኑር። በሰላም block እንዳረግሽኝ እንደዛው በሰላም አብረን እንኑር። ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። እኔ ወድሻለሁ፣ አከብርሻለሁ። ልዕልትዬ ከአንቺ ጋር ንግግራችን እረፊ፣ እረፊ በቃ። እንዲህ ከማንም ጋር አታነካኪ። አውራለሁ ካልሽ ለራስሽ ሽንት ቤት ሄጄ እመጣለሁ። አውሪ ብቻሽ፣ ሰው ሳትነኪ። አስገባኝ። እያስፈራራች ነው። እቺ ልጅ ስልጣን አላት መሰለኝ።
ሂድ bathroom የኔ ቆንጆ። ሽንት እኮ መያዝ ጥሩ አይደለም። ወንድ ልጅ ታውቃለህ።
እ?
ሽንት መያዝ ለወንድ ልጅ ጥሩ አይደለም። ሂድ ነው፣ ሂድ ቶሎ ጌታ በእውነት ይህን አባት ሂድ ሂድ ሂድ። ዴቢካ እኔ ላውራቸው ልጆችን፣ አንተ የለም በሌለበት ነው የማወራው። እሺ it's okay። እውነት ሽንት መያዝ ለወንድ ልጅ ጥሩ አይደለም።
እሺ ጀምር።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ቆይ ትንሽ ሂድ። ማዘርዬ የአብይ አህመድን ፎቶ አድርገው ሌሎችን ህዝቦች ጋላ ብለው አይጥሩ። የንጉስ ዘር የሆኑት ሴትዮ የ32 ቀበሌ አልሙናይ ጋላ ብለው ሰውን አይጥሩም። ለነገሩ ለእርሶ ያሉት value ከ5 ብር ከ5 ብር ከ50 አያልፍም።
ወይኔ ወይኔ!
ያ የነው ገላቸውን
ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ! በጌታ በኢየሱስ ክርስቶስ ሽንት ቤት ሽንቴን አቋርጬ ነው የመጣሁት። ሽንት ቤት እዚህ ጋር ነው፣ አቋርጬ ነው የመጣሁት። ልዕልትዬ እንዲህ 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 ጂጂዬ ፎቶን ገለበጠች። በቃ አለቀልኝ፣ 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 ውይ፣ አለቀልኝ፣ አለቀልኝ፣ አለቀልኝ። ትበላላችሁ እግራችሁን ብሉ። ካሁን በኋላ አንድ ሰው አይገባም። ጂጂ የለም አለ የለም ሊፍት የለም። አንድ ሰው አይገባም። Block ነው ማድረጋችሁ። ጂጂን አነካት። ከቤቷ block አድርጋኝ አባራኝ።
አንተ ግን ተሰቀልክ እኮ በእናትህ፣ በግራ ቀኝ ምናምን ካሉት እንደዛ ከወንጀለኞቹ ጭምር ማለት ነው። ከግራ ወደ ቀኝ ተወጠርክ ወንድሜ፣ አይዞህ አይዞህ።
ሰላም ነው፣
ሽንትህን ጨርስ።
ሰላም ነው።
ኩማ እንዴት ነህ? ጠፍተሃል ጌታዬ።
እግዚአብሔር ይመስገን። እንዴት ነህ?
አለ ጠፋህ እኮ። ምን አንድ ከተማ እየኖርን move አደረክ እንዴ?
መልዕክት አለህ?
ኧረ ተው አታነካካኝ። እኔም እንዳንተ ነኝ። እኔም መነካካት አልወድም።
ናውጣ ምናምን ታዲያ በዚህ ሰዓት ትመጣለህ። ውጣ፣ ውጣ። ሾካ መልዕክት ከሌለ ታዲያ ምን ትሰራለች? Next. Hello.
Hi.
Hi፣ ሰላም ሰላም፣ እንዴት ነሽ?
እንዴት ነህ ኩማ?
እግዚአብሔር ይመስገን። እንዴት ነሽ?
አለ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም። መልዕክት አለሽ?
አዎ መልዕክት አለኝ።
እሺ፣ 2 ደቂቃ አለሽ።
በእናትህ እቺ ልዕልት የምትባለዋ ልጅ ትሰማለች መሰለኝ፣ እየሰማች ነው።
ልዕልት አባትሽ ጥፋና ለእሷ ደውለሽ አትናገርም እንዴ? በእኔ ቤት ውስጥ ነው እንትን የምትይው? ልዕልት ልዕልት እግርሽ እጅ ሾካካ አፈር ድሜ ቢና አንቺ ወራዳ። ሁለተኛ እዚህ ቤት ነው ታያለሽ አንቺ። ልዕልቴም ሆነ ጂጂክያን አንድ ሰው መናገር አይችልም እዚህ ቤት ውስጥ። ሁለታችሁም ቤታችሁን ከፍታችሁ መናገር ትችላላችሁ። ምን አባታችሁ እዚህ ጋር እኔ ልዕልት ነው ሾካካ እግር ቢና እግረኛ ወታደር። Next.
ኩማ እንደምን ነህ?
እግዚአብሔር ይመስገን ደህና ነዎት?
ደህና ነው። ወጣት እኮ ነኝ። አይታይም እንደ ቀን ቀን?
ደህና ነህ? ደህና ነህ ወንድሜ፣ እንዴት ነህ?
አለው አለሁ።
መልእክት አለ?
ስለ የምፈልገው
አዎ።
ዳለቻ ይብዳ።
እኔ እኮ ወንድ ነኝ። እስኪ ተሳስቶ ነው ወንድሜ፣ ተሳስቶ ነው። ችግር የለም፣ ተሳስቶ ነው። ሰላም ሰላም፣ እንዴት ነህ?
ጉማ።
ሰላም።
ሰላም ነው። Akkam akkam jirtu?
Jira, nagaa, galata Waaqaa, akka jira.
Nu liiltillee hin beennu, jaalachaallee hin beennu, jijiillee hin beennu, eenyullee hin beennu. Abiyyi, Adaanechii fi Shimallis qofa beenna. Galatoo.
Kana beektu?
Si beeka, asuma garee keenya. Si beekna, si beekna.
አስቃባጭ ይርዛ ጂጂኪያን ማታውቅ ከሆነ አንተ ዶንቆሮ ምንም ነገር አታውቅም። ጂጂኪያ እኮ በ27 ዓመት ውስጥ ያኔ ሰው ወጥቶ በማይናገርበት ሰዓት ወጥታ የምትናገር ጀግና እኮ ነች። አብይ ሳይሆን እኮ ጂጂኪያ ነች ቤተ መንግስት የምገባት በዚህ ሰዓት ለኦሮሞ ሕዝብ ድምፅ ስትሆን የነበረች። የምሬን ነው የምላችሁ። የጂጂኪያን ስም አንስታችሁ እዚህ ቤት መናገር አትችሉም። ጂጂኪያ ልዕልት ነች። ጂጂኪያ ንግስት ነች። ጂጂኪያ እናቴ ትሙት እየቀለድኩ አይደለም። በጂጂኪያ ጂጂኪያን አናውቅም የምትሉት እናንተ ስለ ጂጂኪያ ምንም ነገር አታውቁም። ጂጂኪያን አታውቁም። ለ social media አዲስ እስካልሆናችሁ ድረስ የጂጂኪያን ስም ማንሳት አትችሉም እናንተ። የምሬን ነው፣ እየቀለድኩ አይደለም። ጂጂኪያ ለኦሮሞ ሕዝብ ውድ ነች፣ ውድ ዕቃ ነች። ይኸውላችሁ ውድ ውድ ነች እና የጂጂኪያን ስም ብላችሁ ስሟን ባጠሩትና ባትነኳት ደስ ይለኛል። እባካችሁ በክብር በክብር ወዳችኋለሁ። አመሰግናለሁ። Next.
ሰላም ኩማ።
ሰላም ሰላም፣ እንዴት ነሽ እናቴ?
እውነት ለመናገር እኔ ልዕልቲን በጣም ነው የምወዳት እና እሷ እንዳትነካብኝ።
ችግር የለውም። እሷን እንኳን ነካሁት። አሽቃባጭ።
እሺ በቃ አንተም ትመቸናለህ።
ማንንም ሰድባት ነበርና next. Hello.
Hello.
ሰላም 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 ሰላም።
Aboo, afaan kanan beekan.
Akkam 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 akkam?
Nagaa qabdaa?
Jirra, galata Rabbi, akkam jirtu?
Maali ajandaan maaltu deemaa jira?
Yoon beekne maaf?
Ajandaan
Dhagaa.